አላችሁ የተወደዳችሁ የ #መላ ተከታታዮች፣ ዛሬ ለስፖርት ወዳጅ ሴቶች የሚሆን ጥሩ ምክር ነው የምናካፍላችሁ። እነዚህ ምንጊዜም ሊያውቋቸው የሚገቡ በአካል ብቃት እንቅስቃሴ ወቅት የሚደረጉ ስህተቶች ናቸው። አንደኛ፣ ከጥጥ የተሰራ ልብስ መልበስ። እነዚህ አይነት ልብሶች በጣም የሚመቹ ስለመሆናቸው ምንም የሚያጠራጥር ነገር የለውም። ይሁንና ግን በእንቅስቃሴ ወቅት ያንን የሚወዱትን ከጥጥ የተሰራ ቲሸርት መልበስ አይመከርም። ለምን መሰላችሁ? ከጥጥ የተሰራ ልብስ በተፈጥሮ እርጥበትን ቶሎ አያደርቅም። ያ ማለት ደግሞ በአካል ብቃት እንቅስቃሴ ወቅት የሚኖረን ላብ ከቲሸርታችን ላይ ቶሎ አይደርቅም ማለት ነው። እንደዛ ከሆነ ደግሞ በእንቅስቃሴ ወቅት የሚፈጠረው ፍትጊያ ሰውነታችን ላይ የማቃጠል፣ የመላላጥ እና ሌላም ሌላም ነገር ሊያስከትልብን ይችላል። ስለዚህ ከጥጥ የተሰራውን ቲሸርታችሁን ቤታችሁ ትታችሁ ለስፖርት የተዘጋጁ ልብሶችን ብትለብሱ የተሻለ ነው ማለት ነው። ሁለተኛው ደግሞ የስፖርት ጡት ማስያዣ አለማድረግ ነው። ምንጊዜም ቢሆን ለስፖርት የተዘጋጀውን የጡት ማስያዣ ሳያደርጉ እንቅስቃሴ ማድረግ የለቦትም። ጡት ከ mammary gland ና fatty tissue የተሰራ ሲሆን በአግባቡ ለስፖርት የተዘጋጀውን የጡት ማስያዣ ካላደረግን ከፍተኛ ለሆነ የጡት ህመምና ችግር እንጋለጣለን ማለት ነው። ስለዚህ በፍጹም ይህንን መርሳት የለቦትም። ከላይ የምንለብሳቸውን ቦዲዎች ልካችን መሆናቸውን እርግጠኛ መሆን አለብን። በተለይ ደግሞ የሚያስጎነብስ እንቅስቃሴ ስናደርግ ነፃነታችንን ሊነፍገን አይገባም። ስለዚህ ሳይሰፋም ሳይጠበን የማያሳቅቀንን body መልበስ አንርሳ። አራተኛ፣ በመሮጫ ማሽኖች ላይ ሁሌም በተመሳሳይ ፍጥነት መሮጥ ነው። ይህ የሰውነታችንን ካሎሪ አያጠፋውም፣ የምንፈልገውን ለውጥም ሊያሳየን አይችልም። ምንጊዜም ስንሰራ ከትንሹ ወደ ትልቁ ፍጥነታችንን በመጨመር ከዛ ደግሞ ወደ ቦታችን ላይ እየተመለስን ነው መሆን ያለበት። ያ ሲሆን ሰውነታችን ለምንፈልገው ለውጥ ታዛዥ ይሆንልናል ማለት ነው። አምስተኛ፣ ክብደት አለማንሳት ነው። ብዙ ሴቶች የሴትነት አቋሜን አጣለሁ በሚል ፍራቻ ክብደት ማንሳትን ይፈራሉ። ይሁንና ግን የሴት ልጅ ሰውነት ቴስቴስትሮን የተባለውን ሆርሞን እስከማያመነጭ ድረስ ክብደት ማንሳት የወንድ ቅርጽ እንዲኖረን አያደርግም። እንደውም ክብደት ማንሳት ከሌላ እንቅስቃሴ በተሻለ ካሎሪን በፍጥነት ያጠፋል። በዛ ላይ ለአጥንታችንም ጤንነት ያጎናጽፈዋል ማለት ነው። ስድስተኛ፣ አለማሟሟቅ ነው። አካል ብቃት እንቅስቃሴ ከመጀመራችን በፊት ማሳሳብና ማሟሟቅ በጣም አስፈላጊ ነው። ማሟሟቅ ሰውነታችንን ከጉዳት ከመከላከሉም ባለፈ ጡንቻዎቻችንን ረጅምና ጠንካራ ያደርግልናል። ስለዚህ ምንጊዜም ቅድሚያ ማሟሟቅ ቢያንስ ለ5 ደቂቃ ሁሌም ቀድመው ቢያደርጉት ከዛ ቀጥሎ ለሚያደርጉት እንቅስቃሴ ራሱ አቅሞትን ይገነባሉታል። የመጨረሻው በባዶ ሆድ እንቅስቃሴ ማድረግ ነው። ብዙ ሴቶች በባዶ ሆድ እንቅስቃሴ ማድረግ የሚፈልጉትን ቅርጽ ቶሎ የሚሰጣቸው ይመስላቸዋል። ነገር ግን ይሄ ትልቅ ስህተት ነው። ምክንያቱም ሰውነታችን ኃይል ማግኘት አለበት። ኃይል ደግሞ የሚገኘው ከምግብ ነው። ስለዚህ እንቅስቃሴ ከማድረጎ ቢያንስ ከአንድ ሰዓት በፊት ቀለል ያለ ፍራፍሬ መመገቡን በፍጹም አይርሱ። ከዛ ባለፈ ደግሞ ከመስራቱ በፊት፣ እየሰሩ መሀል ላይና ሰርተው ከጨረሱ በኋላ ውሃ መጠጣቶን አይርሱ። ሰላም። ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።